ማንቸስተር ዩናይትድ በዚህ የዝውውር መስኮት እንግዲህ እንቅስቃሴያቸው ጠንከር ብሎ እየቀጠለ ነው። ሌኒ ዮሮ ሁለተኛ ፈራሚያቸው ከሊል ኦልትራፎርድ ደርሷል። 70 ሚሊዮን ዩሮ ነው ወይም 58.8 ሚሊዮን ፓውንድ አወጣውበታል። ይህ እንግዲህ 5 ዓመት ኮንትራት ተጨማሪ አንድ ዓመት የሚታይ በጣም ጥሩ የሚባል ተጫዋች ነው። እንግዲህ ከሊቨርፑል እና ከሪያል ማድሪድ አፍ ላይ ነው እንግዲህ ነጥቀው የወሰዱት። በጣም የሚገርም አይነት ተጫዋች እንደሆነ እንግዲህ በማንቸስተር ዩናይትዶች ተገምቶ ነው እንግዲህ በኦማር በራዲ፣ በጄሰን ዊልኮክስ እንዲሁም በዲያና አሽወርዝ ጸድቆ በኤሪክ ቴንሃግ የመጨረሻውን ቃል ፍቃዱን ሰጠውት። እንግዲህ ኦልትራፎርድ ደርሷል። ሌኒ ዮሮ የማንቸስተር ዩናይትድ የወደፊቱ ተከላካይ ነው። እንግዲህ የመሀል ተከላካይ ነው የሚሆነው። በጣም ይጠበቃል። ውድ አድማጮቻችን፣ ይህንን ዝውውር ከ10ሩ እናንተ ስንት ሰጣችሁት? እኔ 8 ሰጥቼዋለሁ። በጣም ጥሩ የሚባለው ምክንያቱም ነገ የማንቸስተር ዩናይትድ የሚቀጥሉት ዓመታትን ጥሩ ይሆናል ብዬ የማስበው ተጫዋች ነው። በተከላካይ መስመሩ በጣም ጥሩ ይሆናል ብዬ አስባለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። እናንተ ከ10ሩ ስንት ሰጣችሁት? አስቀምጡልን። ውድ አድማጮቻችን፣ ወደ 10,000 የምናደርገውን ሂደት አገዙን subscribe በማድረግ። Subscribe ስታደርጉ እናድጋለን። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የመጀመሪያው እንግዲህ አምስት ምክንያቶችን ነው ዛሬ የምነግራችሁ ስለ ሌኒ ዮሮ፣ ለምን ለማንቸስተር ዩናይትድ አስፈለገ፣ ለምን ፈረመ የሚለውን የማንቸስተር ዩናይትድን ሁኔታ አንጻር አምስት ሁኔታዎችን ነግራችኋለሁ። የመጀመሪያው ማንቸስተር ዩናይትድ ይህንን ተጫዋች ያስፈረመበት ትልቁ ሁኔታ tactically በጣም ጥሩ የሚባል ነው። Tactically ለማንቸስተር ዩናይትድ fit የሚያደርግ ተጫዋች ነው። ማለትም ማንቸስተር ዩናይትድ የሚጎላቸው ተጫዋችን ነው ያስፈረሙት ማለት ነው። በጣም ጥሩ የሚባል ነው። እንግዲህ በሚቀጥለው ዓመት ጥሩ የሆነ ጊዜ ያሳልፋል ተብሎ ይገመታል። የመጀመሪያው በ18 ዓመቱ መምጣቱ የራፋኤል ቫራን፣ እንግዲህ እንደምታስታውሱት ራፋኤል ቫራን ከማንቸስተር ዩናይትድ ለቋል። ነገር ግን መርሳት የሌለባችሁ ማንቸስተር ዩናይትድ ራፋኤል ቫራንን በእድሜው አመሻሽ ወይም በብቃቱ መውረጃ ሰዓት ነው ያመጣው። ነገር ግን ማንቸስተር ዩናይትድ አሁን በሌኒ ዩሮ እያደረገው ያለ ገና በታዳጊ እድሜው ያለውን ተጫዋች ከሪያል ማድሪድ ማምጣት ነው። ስለዚህ ይህ ጥሩ የሚባል ሂደት ነው። እንግዲህ ከሃሪ ማጓየርና ከሊሳንድሮ ማርቲኔዝ ጋር ይጣመራል ተብሎ ይጠበቃል። ባለፉት ዓመታት ቁጥሮችን ብናይ እንግዲህ ሌኒ ዮሮ አምና 32 ጊዜ ተጫውቷል። 1.2 tackle ኦችን ወርዷል። ማርቲኔዝ ከአምና ታቻምና ብናየው 27 ጊዜ ነው በአመት መጫወት የቻለው። ማጓየር 22 ጊዜ ነው። ቫራን 22 ጊዜ ነው የተጫለፉት። እነዚህ ሁሉ ግን tackle የሚወርዱት 1.3 እና 1.2 ነው። ስለዚህ በዚህ ቁመቱ tackle ከነሱ ጋር እኩል መውረድ የሚችል ነው፣ 1.2 ነው። ስለዚህ ከማርቲኔዝ ጋር ጥሩ ጥምረት ሊፈጥር ይችላል። የመሀል ተከላካዮችን ማገዝ የሚችል ነው። አማካኙ መደገፍ የሚችል ወይም ይሄ deep lying defender የምንለው ከኋላ ኳስ ይዞ መውጣት የሚችል ነው። Risk የሌለው ኳስን መጫወት ይችላል። ይህ ደግሞ ለማንቸስተር ዩናይትድ በጣም ጥሩ የሚባል ነው። Risk ኦችን የሚቀንስ ነው። ያ ማለት ለምሳሌ በጨዋታ ውስጥ ለምሳሌ 92% እንግዲህ ኳሶችን ንክኪ ያደርጋል። ከነዛም ውስጥ እንግዲህ የተሳኩ ፓሶች ናቸው እንግዲህ 92%። ይህ እንግዲህ እንደ መሀል አማካኝ የሚፈለግ አይነት ነው። 63.2 የተሳኩ ቅብብሎችን ማድረጉ የተለየ ያደርገዋል። ረጅም ኳሶቹ የተሻሉ ናቸው። እንግዲህ 10.3ን ይሞክራል። ይህ ማለት ጥሩ የሚባል ነው። ማጓየር እና እንግዲህ ማርቲኔዝ በጣም ከሱ የተሻለ ቢሞክሩም የልጁ ግን የሚለየው ምንድነው? የተሳካ ስኬቱ ከፍ ያሉ ናቸው። ጥሩ የሚባል ነው። ከዛም ውጭ 2.3 ኳሶችን ይዞ ወደ መሀል አማካኙ ይሄዳል። Progressive ኳስ የምንለው ኳሱን ይዞ ወደ መሀል በመሄድ በኩል ጥሩ የሚባል ነው። ከዛም ውጭ ሌኒ ዮሮ በጣም የሚደነቀው ከኳስ ጋር ተቆጣጥሮ የተረጋጋ ቡድን መመስረት ነው። እንግዲህ በሊል ባሰለጠኑት አሰልጣኝ በወቅት በጣም ጥሩ ነበር። ሊል እንግዲህ በፎንሴካ ስር አሁን እንግዲህ ወደ ኤሲ ሚላን ሂዷል። ያ አሰልጣኝ ጥሩ ጊዜን ያሳለፈ፣ በጣም ኃይልንና ይሄ ከኋላ መስርቶ ኳስን መቆጣጠር ላይ የሚጫወት ቡድን ላይ ጥሩ ጊዜን ያሳለፈ ነው። ስለዚህ ተጫዋች በጣም የሚደነቅ ነው። ከዛም ውጭ እንግዲህ ኳሶችን ወደፊት progress በማድረግ በጣም ጥሩ የሚባል ነው። 0.5% ነው ስኬቱ ራሷ progress አድርጎ። ከሌሎችም ብናያቸው በጣም ደካማ የሚባሉ ናቸው ከሌሎች የማንቸስተር ዩናይትድ ተጫዋቾች አንጻር። ሁለተኛ አመታዊ ብቃቱን ወይም ለምሳሌ በእያንዳንዱ ሂደቶች ያሳለፈውን ብቃት ብናይ አመታዊ ብቃቱ ጥሩ የሚባል ነው። አምና ያሳለፈው season ይህ ጥሩ የሚባል ነው የሚያስብለው ደግሞ እንግዲህ በአመቱ 44 ጨዋታዎችን ተጫውቷል። እንግዲህ ይህ ማለት በአመቱ ጉዳት አያጋጥመውም፣ ጥሩ perform ያደርጋል ማለት ነው። ስለዚህ ጥሩ የጊዜንም በዛ ማሳለፍ ችሏል። እንግዲህ በሊግ አንድ፣ በኮንፈረንስ ሊግ እና በኩፕ ደ ፍራንስ እንግዲህ በእነዚህ ሁሉ ተሳልፏል። ጥሩ perform አድርጓል ማለት ይቻላል። 44 ጨዋታዎች ለ18 ዓመት ታዳጊ ጥሩ የሚባል ነው። 19 ዓመቱ November ላይ የሚይዝ ይሆናል። ስለዚህ ሊል አራተኛው ነው እንዲጨርስ አድርጎታል፣ በቻምፒዮንስ ሊግ እንዲሳተፍ። ይህ ደግሞ እንግዲህ ጥሩ የሚባለው ሁለት ጎሎችን አስቆጥሯል። የምናስታውሰው ከአስቶን ቪላ ጋር በኮንፈረንስ ሊግ 120 ደቂቃዎችን ተጫውቷል። በዛ ጨዋታ ጥሩ ጊዜን አሳልፏል። እንዲሁም አንድ ኳስ አምክኗል ለማጥቃት ሂዶ። ስለዚህ ምን ያክል ጠንካራ እንደሆነ ነው። ሶስተኛ የአጨዋወት ስልቱን እንየው። ደግሞ የአጨዋወት ስልቱ ማለት ከቡድኑ ጋር እንዴት የመዋሃድ አቅም አለው በማለት ነው። የአጨዋወት style ኡስ እንዴት ከቡድኑ ጋር ተዋህዶ የተሻለ ውጤትን ያመጣል በሚለው ነው። እንግዲህ በዚህ ደግሞ እንግዲህ ለዋና ቡድን የተጫወታቸው ጨዋታዎች ትንሽ ናቸው። 58 ጨዋታዎችን ብቻ ነው እንግዲህ ለዋናው ቡድን የተጫወተው። ከሊል ታዳጊ ማዕከል የመጣ ነው። መርሳት የሌለብንም ከኤዲን ሀዛርድ በመቀጠል በታዳጊ እድሜው ለሊል የተጫወተ ሁለተኛው ተጫዋች ነው። ጥሩ የሚባል ክህሎት ያለው ተጫዋች ነው። እንግዲህ ስለዚህ ይህ ታዳጊ እንግዲህ ገና በታዳጊነቱ በ18 ዓመቱ 120 ሰጥቶታል። ከ200 ያለውን ክህሎት አይተው እንግዲህ ከነ ማርቲኔዝ ለመድረስ 155 ነው ማርቲኔዝ የሰጠው። ይህ ግን በታዳጊ እድሜው ይህን ያክል ተገምቷል ማለት ነው። እንግዲህ ለሚቀጥሉት ጊዜያቶች በማንቸስተር ሲቲ ቤት እንዲሁም በሊቨርፑል፣ በአርሰናል ቤት የምናየውን፣ ማለትም በሊቨርፑል ቨርጅል ቫንዳይክን አይተናል። ስለዚህ በአርሰናል ቤት የሳሊባን ተጽዕኖ እንዲሁም ላፖርት ወይም ዲያዝ በማንቸስተር ሲቲ ቤት የፈጠሩትን ተጽዕኖ ሌኒ ዮሮ በማንቸስተር ዩናይትድ ተከላካይ ክፍል ላይ ይፈጥራል ተብሎ ይታሰባል። ስለዚህ የአጨዋወት ስልቱ ball domination ማድረጉ፣ ኳስ ይዞ መጫወቱ ጥሩ የሚባል ተጫዋች ያደርገዋል። ሌላኛው በጣም ብዙዎቹን የማንቸስተር ዩናይትድ ወይም የሌሎች ደጋፊዎችን እያከራከረ ያለው የወጣበት ዋጋና የወጣበት ገንዘብ ነው። እንግዲህ ይህ ደግሞ በአንድ ሁኔታ ማየት አንችልም። አራተኛው ሁኔታ ይህ ስለሆነ የወጣበት ገንዘብ በተለያየ ሁኔታዎች ማየት ይጠበቅብናል። አንደኛ አሁን ያለው ዋጋ ማየት አለብን። ከፒኤስጂ፣ ከሊቨርፑል፣ ከሪያል ማድሪድ ተፎካክረው ማምጣታቸው፣ ከዛም ውጭ አንድ ዓመት ኮንትራት የቀረው ነው ይላሉ። ነገር ግን ገንዘብ ነው። በዚህ ዘመን ማንቸስተር ሲቲ build የሆነው በገንዘብ ነው። ስለዚህ ማንቸስተር ዩናይትድ እንደ ሌሎቹ ሀያላን ክለብ ለመሆን ገንዘብ ማውጣት ነበረበት። ስለዚህ ይህንን አውጥተዋል። አጠቃላይ ዋጋው እንደ ተከላካይ ጥሩ የሚባል ነው ወይ? አዎ፣ በጣም ጥሩ የሚባል ነው። ይህም ራሱ አንዱ ሂደት የሚያሳየው ነው። የኮንትራቱ ሁኔታ 5 ዓመትና ተጨማሪ አንድ ዓመት የፈረመው። ከዛ ትልቁ ግን ይህንን ገንዘብ ማውጣቱ ለማንቸስተር ዩናይትድ ሁለት አይነት ተጫዋቾችን ማስታወስ ይጠበቅብናል። ክርስቲያኖ ሮናልዶን መሆን ይችላል ወይስ አንቶኒ ማርሻል? አንቶኒ ማርሻልን እንግዲህ በታዳጊነቱ ከሞናኮ ነበር ያስፈረሙት። ክርስቲያኖ ሮናልዶ ደግሞ ከስፖርቲንግ ሊዝበን ሲያመጡት ሁለቱም የተለያየ የእግር ኳስ ህይወትን ነው በማንቸስተር ዩናይትድ ያሳለፉት። ክርስቲያኖ ሮናልዶ የዓለም ምርጡ ነው። ወደ ሪያል ማድሪድ በ80 ሚሊዮን ፓውንድ ነበር የተሸጠው። አሁን አንቶኒ ማርሻልን በምናይበት ጊዜ ደግሞ በማንቸስተር ዩናይትድ የባከኑ ጊዜያቶችን አሳልፎ አሁን በነፃ የዝውውር መስኮት ላይ ይገኛል። ስለዚህ ይህንን ስታዩት ማንቸስተር ዩናይትድ ይህንን ተጫዋች በቀጣይ ጥሩ አጎልብቶ ከፈለጉ መሸጥ ይችላሉ። በዛውም በቡድኑ መቆየት የሚችል ነው። ስለዚህ ነገ ከነገ ወዲያ resale value ከፍተኛ መሆን የሚችል ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ትክክለኛው ተጫዋች ላይ ነው ፈሰስ እያደረገ ያለው። አምስተኛው መለኪያ መስፈርታችን ደግሞ ማንቸስተር ዩናይትድ ይህንን ያስፈረመበት ጥሩ ተጫዋች ነው የሚባለው ደግሞ ጉዳት ወይም risk አለው ወይ ተጫዋቹን ማስፈረማቸው ወይስ reward ነው የሚለው ነው። እንግዲህ ይህ በብቃቱ ላይ የሚወሰን ቢሆንም ግን አሁን ባሉት stat ኦች የጉዳት ታሪክ የለውም። አንደኛ ታዳጊ ተጫዋች ነው። ስለዚህ ይህንን በፕሪሚየር ሊጉ ፈተና የሚሆኑበትን ጊዜ የሚያሳልፍ ነው የሚሆነው። በሰር አሌክስ ፈርጉሰን ጊዜ ማንቸስተር ዩናይትድ ከፕሪሚየር ሊጉ ውጭ ተጫዋቾችን ያስፈርም ነበር። ነገር ግን ታዳጊ ተጫዋቾችን ነው የሚያስፈርማቸው። ለምንድን? ወደ ማንቸስተር ዩናይትድ መጥተው ሊጉን እንዲለምዱ በሊጉም ደግሞ ጥሩ perform እንዲያደርጉ ነበር። ነገር ግን ይህ ተረስቶ ነው እንግዲህ ፈርጉሰን ከለቀቁ በኋላ ታዳጊ ያልሆኑ ተጫዋቾችን ማንቸስተር ዩናይትድ ከሌላ ሊግ እያመጣ ያለው። ለምሳሌ ቫራንን፣ ካዝሜሮ ማየት እንችላለን። ከዛ ውጭ ግን በፕሪሚየር ሊጉ ደግሞ proven የሆኑ ተጫዋቾችን ሲያገኙ ነበር ሰር አሌክስ ፈርጉሰን ከዛው ከሊጉ የሚያስፈርሙ የነበሩት። ስለዚህ አሁን ማንቸስተር ዩናይትድ ያንን የደገመው ገና ታዳጊ ነው። በ18 ዓመቱ የሚገኘውን ታዳጊ እንግዲህ ከሊል ነው እንግዲህ በ50 ሚሊዮን ዩሮ እና እየታየ በሚከፈል 15 ሚሊዮን ዩሮ ማምጣት የቻሉት። እንግዲህ በእኔ እይታ ከ10ሩ 8 ሰጥቼዋለሁ። ውድ አድማጮቻችን እናንተስ ከ10ሩ ስንት ሰጥታላችሁ? አስቀምጡልኝ። ይህ ያያ ስፖርት ነው።